በ200 ዶላር አንድ ሙሉ ኮንቴነር ይመጣል። ስራው ላይ effect ስለማይፈጥርበት ያንን የ10 ሚሊዮን RAV4 ይገዛል። በስሩ ያሉት ሰራተኞች 15 20 ሰራተኞችን ሳይ ምን ያህል ደስ እንደሚለኝ እነግራቸዋለሁ። በእኔ አቅም ለሱ ጥሬ ዕቃ አመጣለታለሁ። በጣም ብዙ ብር ነው። እንዴት ያንን ማሽን መትከል ከበዳቸው? ወይ ዓለም የደረሰበት አሁን ላይ ያለ የ stock market እስካላመረትን ድረስ እዛ system መግባት አንችልም። ሁልጊዜ import የምናደርግ ከሆነ ምክንያትና ሰበባቸው አንተ ለምትሆን ደስ ይላል። አንተም ታድጋለህ በጭንቅላት። ፋብሪካ ፋብሪካን ይወልዳል። በጣም በብዙ መንገድ support ትደረጋለህ። ለምሳሌ ልማት ባንክ። ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቲክቶክ፣ የቴሌግራም እንዲሁም የዩቲዩብ ወዳጆቼ ሁላችሁም ያላችሁበት ሰላም ሆኑልኝ፣ ክበሩልኝ። ይህ ቢኒ ባባ ቲዩብ ነው። ብዙ ርዕስ ነው የምናነሳው። ዛሬ ደግሞ ያው አቅም ኖሮኝ ሳይሆን ወይም ደግሞ ከእናንተ ተሽዬ ሳይሆን የታየኝን የመሰለኝን እንዲሁም ደግሞ ምናልባት ትንሽ እኔ የገባኝ እናንተን እንዲገባችሁ ለአስመጪዎች ወይም ደግሞ ለነጋዴዎች ስለዛ ላወራ ነው የመጣሁት። ነጋዴዎች በደንብ ብትሰሙኝ ጥሩ ነው። ለምን የኛ ሀገር የንግድ system የውርስ ነው ወይም ደግሞ የቅናት መንፈስ የሞላበት ወይም ደግሞ ኩረጃ ነው። ማለት somebody ስለሄደ ነው የምንሄደው፣ somebody እቃውን ስለጫነ ነው የምንጭነው። Somebody ማለት አንዳንድ ጊዜ መልካም ቅናት የሚባል ነገር አለ፣ ግን ከዛ ጋርም የተገናኘ አይደለም። የኛ ብዙ ነጋዴዎች ላይ የማያቸው አንዳንድ ነገሮች አሉ። እነዛም ደግሞ complex ነው። Complex በጣም በሚገርም ሁኔታ ከኛ አልፎ እዚህ ካለነው የኢትዮጵያን ማህበረሰብ አልፎ የውጭ ማለት ቻይኖች ሁላ እስኪገባቸው ድረስ ስሜቱ ምን ያህል እርስ በርስ እንደምንመቀኝ እነሱ እንኳን እቃ ልታዟቸው እቃ ልትገዟቸው ስትሄዱ እከሌ መጥቶ ነበር እና ይህን ያህል piece በዚህ ዋጋ ገዛን ብለው ነው የሚያሳዩአችሁ document። ለሌላ ዓለም ሰዎች የማያደርጉትን ለእኛ ኢትዮጵያኖች ይህን ነገር ያደርጋሉና በጣም ግርም ይለኛል። ለምሳሌ አንድ ናይጄሪያዊ ወይም ደግሞ አንድ ሴኔጋላዊ፣ ካሜሮናዊ ሂዶ ከቻይናዎች ጋር ሲገዛ እነዛ ሰዎች ስለ ኬንያዊው፣ ስለ ናይጄሪያዊው፣ ስለ ሴኔጋላዊም አያወሩም። Just normal ገበያ ነው ተገበያይተው የሚያዋጣውን ያዋጣውን ያህል ገዝቶ ይወጣል። እንትን የሚያስመርትም ከሆነ ያስመርታል። እኛ ሀገር ግን እንደዛ አይደለም። ከኛ ሀገር ጋር ግን ሲገበያዩ ሲጀምር እኛ ራሳችን የምንጠይቅበት እነሱን የምንጠይቅበት መንገድ ራሱ ይለያል። ማለት ፈልገን አበሻ እንደሚገዛቸው ስናቅ ነው ወደ እነዛ ሰዎች የምንሄደው እና ትንሽ ስንጀምርለት ደረሰኞችን እያወጣ ይሄው እንትና የገዛኝ order ኦችን እያወጣ ምናልባት አዎ ገዝቶታል፣ ምንም ጥያቄ የለውም። ግን ለሱ የገዛበትን ዋጋ ይህ አይደለም፣ ከዛ ይቀንሳል እና አንተን ለማሳመን ይሄው እከሌ ይሄው በ1000 ብር ነው አንዱም በ1000 ነው ያዘዘኝ ምናምን ብሎ ለአንተ ግን በ800 ብር አረግልሃለሁ ምናምን እያሉ ነው ለማሳመን የሚፈልጉት። ግን ያ ሰው ምናልባት በ700 ብር ይሆናል የገዛቸው እና ይሄ እንደዚህ አይነት ደስ የማይል መንፈስ አለንና አንደኛ በተሰመረልን ነው የምንሄደው። ሁሉንም ነጋዴዎች ለምሳሌ ቦምብ ተራም ብትገቡ፣ ሳጥን ተራ ብትገቡ አምጪዎች ሁሉም በተሰመረለት ነው የሚሄደው። የጓንዢውም ነጋዴዎች የኢዩ በቃ ሲያርፉ አንድ አካባቢ ነው። አንዱ ለአንዱ አይተማመንም። ግዢና ግብይት ሲፈጽም ተደብቆ ማድረግ ነው የሚፈልገው። ለምን ያበላሽብኛል ብሎ ስለሚሰጋ ስለሚፈራ የአንዱን ትራንዚተር አንዱ እንደምንም ፈልጎ ምንድን ነው የጫነው or ደግሞ ምናምን አይነት ነገር አለው። ይሄ ማለት unity የላቸውም። Unity የላቸውም ማለት unity ቢኖራቸው ተአምር መስራት ይችላሉ። ትልቅ ነገር መስራት ይችላሉ። Maximum 10 ጊዜ ከሄደ በኋላ ድጋሚ ወደ ቻይና መሄድ አይጠበቅበትም። ህብረት ቢኖር ለምን ብቻህን የማታደርገውን ነገር በህብረት ስትሆን ብዙ ነገር ማድረግ ስለምትችል፣ የመጀመሪያውን ኮንቴነር ካመጣ ሁለተኛውን ኮንቴነር ደግሞ እንደምንም ተማሙቶ ያመጣል። ሶስተኛውን ደግሞ እንደምንም ያመጣል። ከዛ በኋላ ይቆማል። ከዛ በኋላ የፍላጎቱን ነው የሚያደርገው። ሶስት ኮንቴነር ያዛል፣ ይመጣል፣ ወይ ቤት ይገዛል። ከዛ ደግሞ እንደዚህ መኪና ይገዛል ምናምን ነው። እንደዚህ ነው። ከዚህ ዘለል አይደለም system ኡ። ሩቅ የማሰብ አቅም የላቸውም። ሩቅ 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 አያስቡም። ማለት አንዱን የሳጥን ተራ ነጋዴ ምንድን ነው ሀሳብህ ብዬ ብጠይቀው አሁንም ኮንቴነሮችን በተደጋጋሚ ማምጣት ነው እንጂ እዚህ manufacturing ውስጥ ገብቶ ምናምን ምናምን ለምን በዛ መጠን እንደማያስቡ፣ የቦምብ ተራ ነጋዴዎችን ብትጠይቋቸው ወደ manufacturing ውስጥ መግባት አይፈልጉም። ያለመፈለግ ጉዳይ አይደለም፣ ግን እሱን ደፍሮ ማን ያደርገዋል? ይሄኔ አንድ ሰው ቢያደርገው፣ ሁለት ሰው ቢያደርገው ተከታትለው ወደዛ እንደሚገቡ ይታወቃል። ዛሬ ላይ በብሔራዊ ባንክ የተለያየ ህጎች ወጡ። ይሄ ነገር መምጣት የለበት አይችልም፣ ይሄ ነገር አይመጣም፣ ይሄ ነገር አይመጣም፣ ይሄ ነገር አይመጣም። በጣም በሚገርም ሁኔታ ግን ጥሬ ዕቃ አይመጣም አልተባለም። አምራቾች በዚህ ጉዳይ ምንም አልመሰላቸው። ለምን? እነሱን አይመለከታቸው። More የሚያመርቱት ሰዎች እንደውም ተጠቃሚ ናቸው። የተከለከሉ ነገሮችን እዚህ ማምረት የሚችሉ ሰዎች ተጠቃሚ ናቸው። ምንጊዜም import ስናደርግ ከመንግስት ጋር ተለጥፈን ነው። ብዙ ነገር እንፈልጋለን። ዶላር ሁልጊዜ ያስፈልገናል። ማለት የሚሰራው የዶላር እንትን ምንድነው? የባንኩን ነው የማወራቸው፣ CAD፣ LC እና TT፣ እነዚህ ነገሮች ሁልጊዜ ያስፈልጉናል። ያለ እነዚህ መንቀሳቀስ አንችልም። ለምሳሌ 5,000 እንኳን ቢፈቀድ ተሸንሽኖ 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 አንድ 40 feet በ100 ዶላር፣ በ200 ዶላር ሁላ የሚገዛበት ሁኔታ አለና አንድ ሙሉ 40 feet 26 ሚሊዮን የሚፈጀው የ ready made ጨርቅ በ100 ዶላር የሚመጣበት ሁኔታ ነው ያለው። እና ይታወቃል፣ አገሪቷ ካለችበት የዶላር crisis አንጻር ነው። ግን 100 ዶላር logical አይደለም። ምን ስም ብላችሁ ታስቡት፣ በ100 ዶላር አንድ ሙሉ ኮንቴነር፣ በ200 ዶላር አንድ ሙሉ ኮንቴነር ይመጣል። Legal ነቱን ለመጠበቅ ስለተባለ ነው እንጂ እሱም ቢመች እሱም ቢቀር ነው። ግን legal ነው ተብሎ በ200 ዶላር ተገዝቶ ነው የሚመጣው ነው የሚባለው። 26 ሚሊዮን ነው የሚፈጀው የ20 feet ready made ጨርቆችን ለማምጣት ማለት ነው። እና አንዴ ሁለቴ ሶስቴ አይደለም፣ 5፣ 10፣ 20 ጊዜ ሊሆን ይችላል። ግን ሁልጊዜ በዛ system ውስጥ ብቻ ነው። ከዛስ ዞር ስትሉ ወይ ቤት ሲገዛ ነው የምታዩት፣ ወይ ሳር ቤት የሆነ ቦታ አድርጎ፣ ወይ ህንፃ ምናምን በቃ ይችን ነው። ወይ ደግሞ መኪናው ኮሮላ ከነበረ RAV4 ማድረግ፣ ከዛ ደግሞ V8 ማድረግ፣ እንደዚህ ምናምን ነው። የተለየ ሀሳብ የለም። ማለት ያንን ማድረግ መጥፎ ነው እያልኩኝ ሳይሆን አንዳንድ ጊዜ ግን priority የሚባል ነገር አለ። ይሄ ቅደም ተከተሉ ማዛባት የሚባል ነገር፣ ሁልጊዜ ማምጣት ለምን ይጠበቅብሃል? How come? ለምን አንተ ደረጃ somebody RAV4 10 ሚሊዮን አውጥቶ 2021 እና 22ቱን መግዛት የሚችል አቅም ቢያንስ በትንሹ የሆነ ሚሊዮን ስላለው ነው፣ ወይ ከ200 ሚሊዮን ወይ ከ100 ሚሊዮን የበለጠ ብር የሚያንቀሳቅሰው ስላለው ነው። ምንም ስራው ላይ effect ስለማይፈጥርበት ያንን የ10 ሚሊዮን RAV4 ይገዛል። ቤት በፊት ይኖር የነበረ ወይ ቤተል ሊሆን ይችላል፣ ወይም ደግሞ አንፎ ሊሆን ይችላል። ከዛ ይወጣና በሆነ ሚሊየን ሳር ቤት ላይ ሲገባ ታዩታላችሁ ምናምን። እና ከዚህ የዘለለ አይደለም ለውጣቸው። ምክንያት reason ስትጠይቁ ደግሞ የገንዘብ መብዛት የሚፈጥረው happiness ነው። አዎ ደስታ አለው። ለምሳሌ ቤት ስትገዛ ከመግዛት በፊት በጣም ታወራለህ። ልክ እንደገዛህ ወይም ደግሞ እንደሰራኸው እንደገባህ ትንሽ ያን ሰሞን ታወራለህ። ከዛ በኋላ ስለ ቤት ትዝ አይልህም። ሰዎች ናቸው ስለ አንተ ቤት የሚያወሩት። ያንተ ደስታ ሆነ ሞላ ማለት ነው። ሌላ ደግሞ የሰው ልጅ ፍላጎት አያበቃም። እስካልሞተ ድረስ የሰው ልጅ ፍላጎት ሁልጊዜ ይቀጥላል። አሁን የማወራው ቀጣይነት ያለው ደስታ ስለሚባለው ነገር ነው። በንግድ ዓለም ውስጥ ያሉ ሰዎች continuously ሁልጊዜ ደስ እንዲላቸው ወይም ደግሞ ሊኖራቸው የሚገባውን አሁን ላይ ከሆነ ነገር አስቀድመው የተሻለ ነገር በማድረጋቸው ዛሬ ላይ ሊያደርጉት የሚገባውን ነገር በኋላ ማድረግ ይችላሉ። ራሱ ቅደም ተከተሉን ጠብቆ ያህንም ቤትን መገዛት ይችላል። ያህም V8 መገዛት ይችላል። ያህም RAV4 መገዛት ይችላል። እና ምን ላወራ ነው፣ ማምረትን ይፈራሉ። በጣም ማምረት ይፈራሉ። ወይም ይሄ manufacturing ውስጥ መግባት በጣም ነው የሚደብራቸው። Manufacturing እኮ ደስታው በስርህ ስላንተ መኖር፣ ስላንተ በህይወት መቆየት፣ ስላንተ ጤና የሚጨነቁ ብዙ ሰዎች አሉ። በአንተ ስር ያሉ ሰዎች፣ እነዛ ሰዎች እኮ ስላንተ ነው የሚያስቡት። ከአላህ በታች ምክንያትና ሰበባቸው አንተ ነው የምትሆነው። ደስ ይላል። አንተም ታድጋለህ በጭንቅላት። ፋብሪካ ፋብሪካን ይወልዳል። የ manufacture ትልቁ እንትኑ የመጀመሪያ ጊዜ ከባድ hassle አለው ፋብሪካ ለመክፈት፣ በቃ ከባድ hassle ማለት ምን አንቀለቀለኝ እስክትል ድረስ ማለት ነው hassle ኡ። ግን succeed ሲሆን ልክ ምርት ስትጀምርና ስትሸጠው ግን አንተ እስከዛሬ ድረስ 7 ዓመት ሙሉ ስታመጣ ተጨምቆ የነበረውን ደስታ አምርተህ ስትሸጥ ያቺ የአንድ ወሯ አይገናኝም። የገባህ ለታ ፋብሪካ ፋብሪካ ነው የሚወልደው። ኮንቴነር ከሶስትና ከአራት በላይ አይወልድም። Item ኡ እስካልበዛ ድረስ በአንድ item ከሶስት ኮንቴነር በላይ አታመጣም። ለምን? Somebody አምጥቶት ሌላም ሰው አምጥቶት በጣም ከፍተኛ overage ይፈጠርና አልሸጠውም ብለህ expect ስለምታደርግ ከሶስት ኮንቴነር በላይ አትዳፈርም። ስታመርትስ ገደብ የለውም። ይጠራቀማ ጥሬ ዕቃው እስካለ ድረስ። እንዴ ጥሬ ዕቃ በሌለበት ሁኔታ no ቻይና ብቻ ነው እኛ ጥሬ ዕቃ እየፈለግን ያለን። ጥሬ ዕቃ የሚያመርተው ቻይና ብቻ አይደለም፣ ሌላም ዓለም የፈለጋችሁበት መሄድ ትችላላችሁ። ሁሉም ዓለም አምራቾች ናቸው። እኛ ለምንድን ነው ተቀባዮች መሆን? ተቀባይ ብቻ ይሆን እንዴት አምራች መሆን ከበደ? ያንተ success አትላስ ላይ five star ሆቴል መገንባት በኋላ ይደርስ ነበር። ቤቱም በኋላ ይደርስ ነበር። መኪናውም በኋላ ይደርስ ነበር። ያውም በቃ የሆነ በጣም luxury የሆነ ነገር ምናምን ትችላለህ። ያ ለምን ሆነ አይደለም፣ ግን priority ነው። እና ለነጋዴዎች ይህንን ማለት እፈልጋለሁ። በጣም ብዙ ነጋዴዎች ሀሳባቸው ማስመጣት ብቻ ነው። ከዛስ ይሰሩ ይሰሩና እዚህ ሀገር ደግሞ ሌላ በኢንቨስትመንት ገብተው ሲያመርቱ ከነሱ ላይ ደግሞ መቀበል፣ ኧረ shame ነው በጣም። ምንድን ነው የፈራችሁት እናንተ? Manufacturing ውስጥ መግባት ምንድን ነው የደበራችሁ? ወይስ እናንተ አንቱ የምትባሉት ከውጭ የተሰራውን ነገር ስታስመጡ ብቻ ነው? ነገርኳችሁ እኮ 40 ኮንቴነር ከሚያመጣው ይልቅ ነጠላ ጫማ እየሰራ የሚሸጠው ለሱ value አለኝ። በስሩ ስምንት ሰው አምስት ሰው አስቀምጠው ለሚሰራው ሰው ማለት ነው። ካልሲ ሲመረት እናያለን፣ ፓንት ሲመረት በጣም ደስ ይላል እኮ ማሳደግ። Ready-made ልብስ እንዲህ ለምን ይመጣል እንዴ? በአሁኑ እንደው አሁን በወጣው ህግ እንዴት ready-made ልብስ እንዳልተከለከለ ገርሞኛል። በጣም አቅም አለን እኮ በጣም። ቻይኖች የገቡበትን መንገድ እናውቃለን። በእርግጥ ግን በጣም እየተሸጠ ነው፣ እየወጣ ነው። ብዙ ወደ ቻይና የሚሄዱ ሰዎች አቁሞ ከነሱ እየገዙ ነው። ይችላሉ አይችሉም አናውቅም። ማለት agreement ኡ እዚህ ሀገር እንደማይሸጡ እናውቃለን። ግን በቃ ቤትም ዞሮ ብቻ ይግባ። ግን እነዛ ሰዎች ዶላርን አይጠይቁም ምናምን፣ በምን በኢትዮጵያ ብር ይክፈሏቸው በዶላር ይክፈሏቸው ብሎ አናውቅም። እሱን አናውቅም። እሱን መታየትና መጣራት መቻል አለበት። ለነዛ ቻይኖች ያንን እቃ ሲሸጡላቸው ለኢትዮጵያኖቹ የሚቀበሏቸው በኢትዮጵያ ብር እንደማይሆን ተስፋ አደርጋለሁ። አዎ በኢትዮጵያ ብር የሚሆን አይመስለኝም። እሱም check መደረግ ያለባት። በጣም ብዙ ነገር እናውቃለን። ማለት እኔ ጋዜጠኛ አይደለሁም፣ እኔ ተንታኝም አይደለሁም፣ እኔ ነጋዴ ነኝ። የትኛውም አካባቢ ላይ ያለውን የንግድ አይነት አውቀዋለሁ። ኤሌክትሮኒክስ by the way ኤሌክትሮኒክስ ትንሽ ደስ ያለኝ part ምንድን ነው? ብዙዎቹ manufacturing ባይሆን assembling ላይ ናቸው። Assembling በጣም አሪፍ ነው። Assembling ይሰራሉ። ጥሩ ነው፣ ጥሩ ነው። Assembling እድገት ነው። ቢያንስ እኔ ኤሌክትሮኒክስ ላይ የሆነች እድገት ያየሁት assembling ላይ ናቸው። ብዙዎቹ እዚህ ሀገር እየተገጣጠሙ ነው ያሉት።
መገጣጠም፣ assemble ማድረግ የተበታተነ የመጣውን እቃ ገጣጥመህ መሸጥ ማለት ነው። በቃ ምንም የተለየ screen አለ፣ ቦርድ አለ፣ body አለ። ሶስቱን አንድ አድርገህ በካርቶን packing አለ አሽገህ መሸጥ ማለት ነው። አሁን ደግሞ ከባን ነው አሪፎች ናቸው። ኤሌክትሮኒክስ ላይ whole አውቃቸዋለሁ። ማለት ኤሌክትሮኒክስ ላይ manufacturing ማለት assembling ላይ የሚሰሩትን ከ100 80 90% ኦቹን አውቃቸዋለሁ። ያውም ማወቅ ብቻ ሳይሆን የቅርብ ወዳጆች ናቸው። በጣም የቅርብ ወዳጆች ናቸው። የእነሱን ጥረት አደንቃለሁ። ነገና ከነገ ወዲያ ሀሳብና ዓላማቸው assemble ብቻ ማድረግ ሳይሆን እዚሁ manufacturing ውስጥ ቢገቡ፣ ለምን already system ውስጥ ስላሉ እሱን advice አደርጋቸዋለሁ። Already መንገዱን ስለጀመሩት በየድርሻው ያለ በየቦታው ያለ የአስመጪ ግን ወደዛ የሚገባበትን መንገድ ነው advice ማድረግ። ማለት ጥሩ ነው፣ manufacturing ጥሩ ነው። ዛሬ ላይ እንደዚህ አይነት ዱብዳ የሆኑ አዋጆች ሲመጡ አንደነግጥ። ዛሬ ላይ እኮ የ human hair በመቅረቱ የሚበሰጫጭ አለ እኮ። Just የራሱን personal ጥቅም ብቻ በማየቱ እኮ እንደ ሀገር አይደለም የሚያስበው፣ personal ጥቅም በመቅረቱ ብቻ። እዛ ውስጥ ሌላ መከልከል የሌለባቸው የተከለከሉ ነገሮች ሊኖሩ ይችላሉ። ምንም ጥያቄ የለም። እሳት ሲመጣ ቤት አይመርጥም አይደል? እስካልጠፋ ድረስ ቤት አይዘልም። የሆነ mistake ይፈጠራል። ይህ ቢታይ፣ ሁለተኛ ደግሞ መግባት የነበረባቸው ያልገቡ ደግሞ አሉ። አሁን ለምን እንደዚህ ያለ ለምን እዛ ውስጥ መግባት አይደለም የፈለኩት። እኔ ይህንን የዩቲዩብ ፕሮግራም ማለት ዛሬ ላይ የሰራሁት ወዳጆቼንም ይመለከታል። Manufacturing ላይ ትኩረት ቢያደርጉ፣ ምርት ላይ፣ ለምን ለአገር እድገት ከፍተኛውን አስተዋጽኦ ሊያደርግ የሚችለው ማምጣት ሳይሆን ወይ መላክ ወይ ማምረት ነው። በማምጣታችሁ ከወደ ውጭ ከውጭ እኛን አንጠቀምም አይደለም። እናንተ የምታመጡትን ዕቃ እኛም እንገዛለን፣ እናንተም ትለወጣላችሁ። ግን ለውጡስ ምንድን ነው? መቼ ማለት ምንድን ነው ለውጡ? የእናንተ happiness plus three four ምናምን፣ ከዛ የሆነ መሬት ገዝቶ ምናምን፣ ከዛ እዚች ጋር የሆነች ብር ደግሞ ሲኖር የመሬት ገበያ ውስጥ ይገባሉ። እነዚሁ ነጋዴዎች ናቸው። የመሬት ገበያ አብዷል ምናምን ሲባል ይሰማል። ኧረ እባክህ እስኪ ግንባር አይነ ቦታ ይፈልግልኝ ሳር ቤት፣ በተለይ ሳር ቤትና ምናምን እስኪ ምናምን ይደወል፣ ኸይሪ ሰላም አለይኩም፣ እባክህ እንትን ጋር እኮ ያበደ ዕቃ ምናምን ሌላ ከዛ መጥቶ እዚህ ጋር ሌላ። ስለዚህ profit ላይ ብቻ happiness really ደስታ ላይም ትኩረት አድርጉ። አቅም አላችሁ። በቃ ምንም ነገር ማድረግ ትችላላችሁ። ምንም unity መፍጠር ግን ከባድ፣ እርስ በርስ መታየት፣ እርስ በርስ ማለት የሆነ ህብረት ፈጥራችሁ የሆነ ተአምር መስራት አትፈልጉ። አንዱ ወደ ቻይና ሲሄድ አንዱ ተከትሎ ይሄዳል። ያለ ምንም ጉዳይ ምን እንደሚጭን ለማየት ማለት የምቀኝነት መጠናችን እዛ ደረጃ ደረሰ። ንግዳችሁን ዲጂታል አድርጉ። በተሰመረልን መስመር ብቻ እንሂድ። በተሰመረልን መስመር ብቻ ነው እየሄድን ያለነው። ስለዚህ የዛሬው ምክር ማለት ምክር አለ። እኔ ትንሽ ልጅ ነኝ፣ እናንተን የመምከር አቅም የለኝም። ቢሆን ብዬ ያሰብኩትንና የተመኘሁትን ነገር ነው የተናገርኩት። ነጋዴዎች ይህንን ቪዲዮ በደንብ ብትሰሙትና ብታዩት በጣም ደስ ይለኛል። ወዳችኋለሁ፣ አከብራችኋለሁ። ሁልጊዜ የእናንተን መልካምነትና ጥሩነት እመኛለሁ። Thank you.